ኖላዊ ድራማ ክፍል 56። በዛሬው ክፍል ሀናና ሰላምዬ ኮርመት ብለው ምናሴ አጠገብ ተኝተው ድንገት ምናሴ ተተኛበት ነቃ። ወይኔ ራሴ ምን ሆኔ ነው ምናምን እያለ ሲል ሰምታ ሀና ነቃች። ወይኔ ጉዴ ምናሴ ነቃህ ደህና ነህ ስትል ሰላምዬም በዛው ተነሳች። ወይኔ ወንድሜ ተነሳህ ምናሴ ደህና ነህ እያለች እቅፍ አደረገችው። አረ ራሴን ራሴን እኮ አሳመምሽ ሰላምዬ አላት። ወይኔ በጣም ይቅርታ ደስ እኮ ስላለኝ ነው አለችው። አይ ችግር የለውም አለና ግን ብዙ ተኝቼ ነበር እንዴ አለ። እንዴ ቀላል ተኝተህ ነበር እንዳለችው ሰላምዬ፣ አይ ብዙ አይደለም አለች ደግሞ ሀና። ከዛ በኋላ ወይኔ ራሴ ራሴን ለምንድን ነው እንደዚህ የሚያመኝ ራሴ ሲል ምናሴ ሀንዬ ሰላምዬ ወይን ነው ቦርሳውን ያደረግሽው አለቻት። እዛኛው class ነው አለች። በቃ እኔ ሄጄ ላምጣው አለች። እንዴ አንቺ ደግሞ ዶክተርም ሆነች ሰራተኛም ሆነች ትችይዋለሽ እንዴ አለቻት። ሰላም ምን ችግር አለው ስራ አይደል እንዴ አለቻት። በቃ ችግር የለውም እኔ ሄጄ አመጣዋለሁ ብላ ሰላምዬ ሄዳ ቦርሳውን አመጣች። ከዛ በኋላ ሰላምዬ አሁን መርፌ ልወጋው ስለሆነ ከክፍል መውጣት አለብሽ አለቻት። እንዴ እኔ ነኝ እንዴ ከክፍል የምወጣው? እኔ አይደለሁ እንዴ ያሳደግኩት ታላቅ እህቱ አይደለሁ እንዴ አለች። እንዴ ታዲያ እንደዛ እኮ ቢሆንም አሁን እኮ ምናሴ አድጓል፣ ጎርምሷል፣ ትልቅ ሰው ሆኗል አለቻት። እንዴ እንደዛ ነው እንዴ ነገሩ አለች። አዎ እንደዛ ነው፣ እውነቷን ነው ሀና ውጭልን አላት። ከዛ በኋላ ሰላም ሀንዬ መርፌውን ወጋችው። የሜላት እናት ገባች። እማዬ መጣሽ እንዴ? እንዴት ነሽ? ደህና ነሽ? ብለው ተቃቀፉ። እንዴ መምጣቴንም መስፍን አልነገረሽም እንዴ አለቻት። ከዛ በኋላ የሜላት እናት አይኗን ወደ ሶፋው ላይ ጣል ስታረግ እርግብ ተጋድማ አየቻት። ወይ ጉድ! ግን ሜሉዬ እርግጠኛ ነሽ ይች ልጅ አንቺ ልጅ ናት አለቻት። እንዴ ምን ማለት ነው እማዬ? እንዴት እንደዚህ ልትይ ቻልሽ? አለቻት። ሜላትም አይተሻታል አስተኛኘቷን? እንደው ሴት ልጅ እኮ እንደዛ አይተኛም። አንቺን በልጅነትሽ ንቁ ነሽ፣ ልጆችሽም ንቁ ናቸው። እሷ እንዴት በዚህ ልክ እንቅልፍ ልተኛ ቻለች? አለቻት። አንቺ ደግሞ ጀመርሽ ደግሞ እንቅልፍ ተኛች ብለሽ ነገር ልጀምሪ ነው አለቻት ሜላት። አይ እንደሱ አይደለም ግን እርግጠኛ ነሽ ይች ልጅ አንቺ ናት አለቻት ደግማ። ሜላት ደግሞ ቀጥላ አይ እንግዲህ እማዬ ልጄን አትናገሪብኝ፣ እንቅልፍ ተኛች ብለሽ ደግሞ ልጅሽ አይደለሽም ልትይ ነው አለቻት። ተምቹ ለአሴር እንደፈራና ያንኛውን የባዩሽ ቅጥረኞች እንደገደሉት እሱንም እንዳይገድለው ፈርቶ ከአሴር ካንተ መለየት እንደማልፈልግ ምናምን ብሎ ነገረው። አሴር ደግሞ ሳቅ እየሳቀበት አሾፈበት እና ሰዎቹ እንደዛ አደገኛ ናቸው ብዬ አላሰብኩም ነበር፣ ስለዚህ እንዳይገሉኝ እፈራለሁ እያለ ለአሴር ነገረው። ከዛ በመቀጠል እርግብ እንዴት ተጋደመች ስልክ ተደወለና ዘሌ ምንድነው በሰዓት የደወልከው ምናምን አለችው። ይሄ ጓደኛዋ ሳይሆን አይቀርም ይሄ ዘሌ የሚባለው ማለት ነው። ያንዘላዝለውና ቁርጥ ጣል እሷን እርግብን ነው የሚመስለው። ሁለት ተንኮለኞች ይመሳሰላሉ መልካቸው ራሱና እሷን ማግኘት እንደሚፈልግ ምናምን ነገራት። እሺ አገኘሃለሁ ምናምን አለችው። ከዛ በመቀጠል ምናሴና ሀንዬ እየተሳሳቁ እየተጫወቱ ነበር። ሀናና ምናሴ እየተጫወቱ እንዳለ እማማ ገቡ። አስቴር ማለት ነው የሜላት እናት። እማማ እንዴት ነዎት? ሰላም ነዎት? አለች። ሀና ደግሞ እሳቸውን ስታይ ደህና ነኝ የኔ ቆንጆ፣ አንቺ እንዴት ነሽ? አለቻት። እንዴ አያቴ መተሻል እንዴ? እንዴት ነሽ? ሰላም ነሽ? አላት ምናሴ ማለት ነው። እንዴ አሁን የማመጣሁኝ አለችው። የሜላት እናት ስኳር እንዳለባቸው እና አንዳንድ ጊዜ እንደሚያማቸው ለሀንዬ ነገሯት። እሷም ደግሞ እንደተለመደው በጣፋጭ አንደበቷ አይዞት እማማ አመጋግቦትን ታስተካከሉ ይሻለዎታል አለች። እሺ የኔ ቆንጆ አለች አስቴር ደግሞ ማለት ነው። ምናሴ ቀጥል አደረገና እኔ ልነሳ ወይስ አንቺ ትነሻለሽ አላት። አረ እነሳለሁ ብላ ብድግ አለችና አስቴርን አስቀመጠቻት። አመሰግናለሁ የኔ ቆንጆ አለቻት። በነገራችን ላይ የሜላት እናት ሀንዬን ወዳታለች። እሷም ደግሞ የልጇ ልጅ እንዲሆነች ልቧ ይነግራታል። መስፍንም ይቺ ተርግብ ልቅ ሀና እንዲሆነች ልጃቸው በስነ ምግባርም በሁሉም ነገር ተሜላት በስተቀር ሁላቸውም አምነውበታል ማለት ነው።
ቀጠል አደረገና ምናሴ እማዬ ደውላልሽ ነው የመጣሽው አላት። መች ትዛ ብሏት ነው እኔ ላይ የምደውለው አለችው። ለነገሩ ደህና ነኝ እንኳንም አልነገረችሽ። በነገራችን ላይ እንዴት መጣሽ ታዲያ ለምንድን መጣሽ አላት። እሱ አሁን አይነገርም ብላ መለሰችለት ለምናሴ። በመቀጠል የኔ ልጅ ነይ እዚህ ተቀመጪ አለቻት አስቴር ሀናም ማለት ነው። አይ በቃ ማማ እርስዎ ተመጡ እኔ ቤት ሂጄ ልብስ ቀይሬ ልምጣ አለች። እንደሱ ይሻላል እሺ አለቻት። የኔ ልጅ እንኳን ደስ አለሽ አባትሽ በመሻሉ በጣም ደስ ብሎኛል አለች። አዎን ተሽሎታል እድሜ ለትዬና ለጋሼ ብላ ሀና ደግሞ ለአስቴር መለሰችላት። አይ የሜላትን እንኳን ተይው እንኳን መስፍን ደረሰልሽ ልጄ አለቻት። አስቴርም ቀጠል አድርጋ አይ ማማ እትዬም ቢሆን ያደረጉልኝ ነገር ቀላል አይደለም። ለማንኛውም በቃ እኔ ቤት ደርሼ ልብስ ቀይሬ ልምጣ እናንተ ተጫወቱ እሺ ብላ ሀና ወጣች። በቃ ምናሴ አይዞህ ደግሞ በኋላ መጥቻ አይሃለሁኝ አለችው። እሺ ሀንዬ አመሰግናለሁ አላት። ወይ አንተ ደግሞ ለምንድን ነው የምታመሰግነኝ አለችው። አስቴር በጣም ነው የምታስቀው ማለት ነው። እንዴት ያለች አመለሸጋ ልጅ እያለች ያችኛይቱን ምን ብሎ እንደው ልጅ ብሎ ነው የሰጠን ብላ አለችው ለምናሴ። ከዛ በመቀጠል ይቺ የተረገመች እርግብና የጓደኛዋ ተገናኝተው አንድ ቦታ እያወሩ ነበርና ለምን እንደመጣ ምናምን ስትጠይቀው ናፍቀሽ ነው ምናምን አላት። ወሬኛ ነገር አሁን ምን ለምን እንደፈለከኝና ምን ልታረግ እንደመጣህ ንገረኝ ምናምን አለችው። የእርግብ ጓደኛ ገንዘቡን ቶሎ ማግኘት እንዳለባትና ከሀገር ቶሎ መውጣት እንዳለባቸው ነገራት። እሷም ደግሞ ቶሎ ሊሰጡኝ አልቻሉም ገንዘቡን ምናምን ብላ ነገረችው። እየደወልኩኝ ያለውን ሁኔታ እነግርሃለሁኝ፣ አሁን ውጭ ስቆይ ሌላ ነገር የተፈጠረ እንዳይመስል ቶሎ ወደ ቤት መግባት አለብኝ ብለው መሄድ ጀመሩ። አስቴርና መስፍን እያወሩ እንዳለ ምናሴ አያቴ ግን አንቺንና አባዬን ሳስብ እማዬ ያንቺ ልጅ ሳትሆን አባዬ ያንቺ ልጅ ነው የሚመስለኝ ብሎ ተናገረ። ባልወልዴውም እኮ መስፍን ልጄ ነው እማዬ ሲለኝ በጣም ነው ደስ የሚለኝ። ልክ ልጄ ሜላት እማዬ እንደምትለኝ እሱም እማዬ ሲለኝ በጣም ነው ደስ የሚለኝ አለችው አስቴር። ሀና ሱቅ ነበረች እና አንዳንድ ነገሮችን እየገዛች እንዳለ ይህች እርግብ የተረገመች ብቅ አለች። እንዴ ሀና እዚህ ምን እየሰራች ነው ምናምን አለቻት። እቃ ልገዛ ነው አለቻት። ከዛ በኋላ አንዳንድ ነገሮችን ተናገሩና በነገራችን ላይ ጎበዝ ሐኪም ነሽ አለቻት። አመሰግናለሁ። ሌላውንም እንደሰረቅሽኝ እሱ ልትሰርቂ ነው እንዴ? አንቺ ቤተሰቦችን አባዬን እናቴን ቤተሰቦችን ልትሰርቂ ትችያለሽ፣ እሱ ልትቀሚ ትችያለሽ። ነገር ግን እውቀቴን ከኔ ልትሰርቂኝ አትችይም። አንቺ ቆርቆሮና ባዶ ቅንጭላት ነው ያለሽ ብላ አከናንባ በስድብ ትታት ሄደች ማለት ነው። አንዳንድ ጊዜ እንደዚህ ሀና ማለት ነው ልክ ልኳን ስትነግራት እርግብን በጣም ነው ደስ የሚለኝ። አንዳንድ ጊዜ ዝም ስትል ደግሞ እንዴት ወዴት ምናምን ስትል በጣም ነው የምታናድደኝ። ሰላምዬና ሜላት ማር ቤት ነበሩና ይሄ ነገር እስከ መቼ ነው የሚቆየው? እኛ ምግብ እየሰራን እያጸዳን እኔና አንቺ ብቻ ነን እንደዚህ ቤት ሴት ያለ ነው፣ ያችኛይቱ ለምንድን ነው የማሰራው ምናምን ብላ በዚህ ትንሽ ተጨቃጨቁ። ለማንኛውም የት ሄዳ ነው ምናምን ብላ ስትጠይቃት ሜላት ሰላምዬም ማለት ነው እኔም ናውቅልሻለሁኝ ላንቺ ያልነገረችሽን ለእኔ እንዴት ትነግራለኝ? ቤተ ክርስቲያንም አይደለም የሄደችው ነጠላው እንዳለ ነው፣ ሌላ ነጠላ ሰተሻ ካልሆነ በስተቀር አለቻት። አይ ሌላ ነጠላ አልሰጠኋትም አለች ደግሞ ሜላት። እንግዲያውስ አላቅልሽም የት እንደሄደች አለቻት። ሰላምና ምናሴ እያወሩ እንዳለ ይህች እርግብ ናት ማናት መጣች። ተዛ የት ቆይተሽ ነው ምናምን ሲሏት ተንተባተበች። እዚህ ቆይቼ ምናምን ምናምን አለች። በቃ ሰላምዬ አንቺ ሄደሽ ልብስሽን ቀይሬ እኔ ከምናሴ ጋር እሆናለሁ አለቻት። በዚህ መካከል ምናሴ ሰላምዬን በጣም እንደሚወዳት ሲነግራት እርግብ ደግሞ በጣም ቀናች። እርግብ ደግሞ የቅጥፈቷ ቅጥፈት እኔም እኮ አንተ ጋር ኩርምት ብዬ እዚሁ ነው ያደርኩት፣ ሊነጋ ሲል ነው ሶፋ ጋር ሂጄ የተኛሁት ምናምን አለችው።
እማማ አስቴር ደግሞ መስፍንና ሜላትን ይዛ ወደ ሳሎን ገብታ እዚህ ጋ ቁጭ በሉ ብላ ያላቸውን ችግር እንዲናገሩ አደረገቻቸው። ሜላትም ሀና አባት ላይ ሕክምናውን አስጀምራ ስላላስጨረሰች እዚህ ላይ ስህተት እንዳለ አምና፣ መስፍን ደግሞ እንደገና ሜላት ያንን ደግሞ ያደረግኩት ክፉ ሆኔ ሳይሆን ስለተናደድኩና ሀና ደግሞ ውሸት ልጅሽ ነኝ ብላ ስለመጣችና ለአባቷ ደግሞ ከተጠበቀው በላይ ገንዘብ ስለሆነ ስለዋሸችኝ ነው እንደዛ ያደረግኩት አለች። አርፋችሁ በመብሊያችሁ አሁን ልጆቻችሁን እናንተን በመጦሪያችሁ እንዴት እንደዚህ ትሆናላችሁ? አለች የሜላት እናት ማለት ነው። መስፍን ደግሞ እኔ እንዲታውቂው ብዬ ነው እንደዚህ ያልኩት ምናምን አለ። ከዛ ችግራቸውን ፈቱ፣ ተሳሳቁ። ከዛ በመቀጠል እርግብ በትውስታው ላይ ማለት ነው። እርግብና የጓደኛዋ ለምን ወደዚህ እንደመጣች አክስቷ እንዳመጣቻትና ገንዘብ ያው ሊዘርፉ ተሜላት ልጅ ነኝ ብላ ገብታ አክስቷ ጋር ገንዘብ ዘርፈው ከሀገር ሊወጡ እንዲሆነ ለጓደኛዋ ሁሉንም ነገር አስረዳችው። እርግብ ይሄንን እያስታወሰች እንዳለ ሜላት መጣች። እርግብ ሶፋ ላይ ነበረች፣ ሳሎን ላይ ማለት ነው። ተንጋላ በቃ ምስጥ ብላ ሀሳብ ላይ ነበረች። በዚህ መሀል ብትጠራት ብትጠራት አልሰማችም ነበረ። አሁን ሜላት እየተጠራጠረች ነው። ምክንያቱም ብዙ የሚያጠራጥር ነገሮች አሁን ይፈጠራሉ። ሜላት አሁን እርግብን ትጠረጥራታለች። በቃ ሀና እውነተኛ ልጇ መሆኗንና ይች እርግብ ደግሞ አጭበርባሪ እንደሆነችና እርግብ ደግሞ እርግጠኛ ነኝ ብዙም ክፉ አይደለችም፣ ክፉ ያደረገቻት አክስቷ ናትና አይምሮዋ ቆርቁሯት እውነቱን እንደምታጋለጥ እርግጠኛ ነኝ በዚሁ አጋጣሚ ማለት ነው። ከዚህ በመቀጠል ደግሞ ምናሴ ሀና ሕክምና ስታደርግለት ምን እያለች እንዴት እያሳመነች እሷ ደግሞ ስታሀክመው እንደሚሻለው ምናምን ያለውን ሁኔታ ለእናቱ ሲያስረዳት ሜላት ደግሞ በጣም ተገረመች። አሁን ደግሞ እንደ አዲስ ያው የእናት አንጀት ነውና ሜላት ሀናን ልትወዳት ነው ማለት ነው። ሀናን አሁን ልትወዳት ነው። እርግብን ደግሞ እየጠረጠረች ነው። ከዛ በኋላ ቀስ እያለ እውነቱ ይጋለጣል ማለት ነው። ከዚህ በመቀጠል ስትጨነቅና ስትከፋ አያትና ተምቹ ሀናን ማለት ነው ሁሉንም ነገር መስቀልና ፎቶውን እሱ እንደሆነ የሰረቀው ሰርቆ ለልጅቱ እንደሰጠ ምናምን ሲነግራት እዚህ ጋር በጣም ነው ያዘነችው፣ በጣም ነው የተከፋችው። ሀና በንዴትና በለቅሶ ሁለታቸውንም ተምቹንና አሴርን ከቤት አስወጣቻቸው። ቪዲዮን ከወደዳችሁት like እና share፣ subscribe እያደረጋችሁ በቀጣይ ክፍል እስከምንገናኝ ሰላም ሁኑ።